እንዲያርገው አለ እኮ።
ፍልፍሉ።
አቤት አቤት።
ሰላም ነህ?
እግዚአብሔር ይመስገን። እንዴት ናችሁልኝ?
አለን አለን። ስለ ኮሮና ያለው ጉዳይ ደረቅ ብሏል። እንደው ሚዲያ ላይ አነጋገሩ እየተባለ ነው። እስቲ የአንተ ረጠብ አድርገው እስቲ።
አዎ ልክ ነው። በጣም ነው። አሁን ሰውን እንደው horror ነው ያደረጉት። በሽታው ያስፈራል።
አዎ።
ግን ነገር ሰሞኑን እያየው ነው። በስካይፒ ነበር የምሰራው።
አዎ።
በስካይፒ ሳይሆን እስኪ ግቡ እያልክ እየዞርክ እንትን
ይቆራረጣል ስልክ።
እና ያው አሁን ይሰማል።
አሁን
አዎ እንትን በጉንጭ እኮ screen ኑን እየነካው ነው። በረከት ወፈርክ እንዴ?
አይ ያው እኔ እንግዲህ እንዴት እንደሆንኩ እኔ እንጃ። ራሱ አጎቴ ራሱን ሊያጠፋ ሊሄድ ብሎ ምን እንዳደረገ ታውቃለህ? እስኪ ሳኒታይዘር እናች ማስኳን ስጠኝ ብሎኝ ተውሶኛል። ሄደም ገመድ ገዝቶ።
ይህ ሰውዬ እኮ እንደው ያመጣብህ ጉድ የለም።
ምንድን ነው ጉድ?
በጥንቃቄ መስራት አለብን። አሁን ደግሞ ነገ ማስታወቂያዎች ምናምን እየሰራን ነው ከሶሚት ጋር እኔ ደምስ ምናምን ሆነን ኮሜዲያኖች እየዞርን ነው። በተለይ ባለፈውም የዚህ ጎዳና ላይ ያሉ ልጆችን እኛ ወደ ቤት ስንገባ እነሱ ወዴት ይሄዱ እሱን እንትን ማለት መችለታ ደግሞ እዚች ጋር አንድ ሌባ ተገኝቶ ፍርድ ቤት ቀርቦ ነበረ
እሺ።
እና የፍርድ ማቅለያ ሲባል ምን እንዳለ ታውቃለህ? ለካ ከሰውየው ኪስ በእንጨት ነው የሰረቀው ሽቦ አድርጎ። ፍርድ ማቅለያ ሲባል የማህበረሰብ ርቀቴን ጠብቄያለሁ አለ።
ሲሰርቅ ማለት ነው።
ይቀላል። ይሄ
አሁንም እየዞርን እየሰራን ነው። በየቦታው ያለው ሰይፍዬ ለሁሉም በደንብ ግንዛቤ እንዲኖር።
እኔ እስቲ አንድ የ500 ብር ጥያቄ ነው። ሸላሚው ዮናስ ሞባይል በአይፎን ክሊኒክ ስሙ ነው። ፍልፍሉ።
እሺ።
እሺ፣ የኮሮና ቫይረስ ዋና ዋና ምልክቶችን ግለጽ።
የዋናውን
ሄደ እንዴ?
እንዴ ሊጠይቅ ነው።
በረከት።
ሰው ሊጠይቅ ነው። ሰው ሊጠይቅ ነው።
ፍልፍ እፍርት እንዴ?
የለም የለም፣ ዴ ተቋረጠ ማለት ነው።
ስልኩ እየተቋረጠ ነው። ጥያቄ ሲመጣ እንዴት የሰው ልጅ
ይሸሻል በኔትወርክ ሀሳቡ።
አዎ፣ አይ ግን ጥንቃቄው ከሚለው እንትን አሁን እየተሰራ ያሉት ስራዎችም እንዳለው ብዙ ጊዜ ታምቶ ነበር ሰው፣ ኮሜዲያኖቹ የታሉ፣ አርቲስቶቹ፣ entertainment ላይ ያሉት ሰዎች የታሉ እየተባለ ነበር።
ለማንኛውም በጣም ቀላል ነው።
ስለዚህ አሁን እነዚህ አይነት እንቅስቃሴዎች መደረጋቸው በማስታወቂያም በተለያየ መንገድ ህዝብን address ማድረጉ በጣም ትክክለኛ ነው። ሳይዘገይ ቶሎ ቶሎ ይቀራል። በነገራችን ላይ አሁንም የጥበቡ ሰው፣ የጥበቡ ዓለም ሰዎች፣ እኛ ሀገር ተጽዕኖ ፈጣሪ ሰዎች፣ ታዋቂዎች፣ በሁሉም የእድሜ group ያሉት፣ በሁሉም የሙያ ዘርፍ ያሉት ከባባድ ስራዎች መስራት ይጠበቅባቸዋል። ገና ማስታወቂያው aggressive መሆን አለበት።
አዎ በፊት ትዝ ይልሃል HIV ጊዜ መጀመሪያ፣ ከዛ በሂደት ለውጥ እንደመጣው ማለት ነው።
እንዴ አዎ በረከት
እስኪ ወደ ፍልፍሉ እንመለስ። Hello፣
አቤት።
ጥያቄ ስትጠየቅ በኔትወርክ ሀሳብ ትቀየሳለህ እንዴ?
እኔ ጥያቄ ይሄን ፈርቻ አይደል ትምህርቱን የተውኩት። እሺ ጠይቀኝ ግን።
እሺ ምልክቶቹ
አሁን ጠይቀሃል ማለት ነው። ሰው የኮሮና ቫይረስ ዋና ዋና ምልክቶች ግለጽ ነው።
እቺ ማስነጠስ፣ ማሳል፣ ጉሮሮ ላይ ያለ ህመም፣ ትኩሳት እነዚህ ናቸው።
በደንብ ሸምድዶታል።
200 ብር ነው የምትሸለመው።
ምን ነው?
ሁሉንም አይደል እንደ
ዋናውን የመተንፈስ ችግርን ዘለልከዋ። እሺ ይጣጣላል፣ ግድ የለም። እንዴት ነው ግን የምንከላከለው?
የምንከላከለው ያው አስፈላጊውን መሀላችን ያለውን ርቀት የ2 ሜትር እሷን ርቀት ማድረግ፣ እጃችንን በተገቢው ነገር በንጽህና መያዝ፣ በየ20 ደቂቃው መታጠብ፣ የሚያስል ነገር ካለ አፋችን ላይ የምትደረገውን ማድረግ፣ እነዚህ እነዚህ ናቸው። የዚች አፏን ነገርኩ ሰይፍዬ።
አልነገርከኝም እኮ።
ባለፈው ባለቤቴ አርጌ ከቤት ስወጣ በአንድ ድንጋይ ሁለት ወፍ አትለኝም?
ምን ነው?
ምን ነው ስለው ለበሽታው ብቻ አይደለም አፍህም እንዳይሸት ነው አለኝ።
አንድ ሁለት አንድ ሁለት የተባለው
በአንድ ድንጋይ ሁለት ወፍ የአፍ ሽታንም ይቋቋማል ነው የምትለው፣ ይከላከላል።
አዎ።
ስለዚህ አሁን እንዳው በቁም ነገር ደረጃ እንትን ስንለ ማህበረሰቡን የማንቃት ስራዎች እንዳው ስነ ጥበብ ውስጥ ያለው ኮሜዲያኑ ትንሽ ዘገየ ምነው ጠፉ ሲል ነበር ሰውም እና እንቅስቃሴዎቹ ጥሩ እየተሰሩ ነው ነው የምትለኝ አሁን?
እየተሰሩ ነው። አሁን እኛ ወደ ሚዲያውም ያው ሰይፍዬ ትንሽ busy ስለሆንን እየሮጥን እንጂ እየሰራን ነው። በተለይ መስለታ ቦሌ መድኃኒዓለም ጋር ከሲሳይ አድርሴ ፕሮሞሽን ጋር በጣም እየሰራን ነበረ።
ግን ስትሰሩ ምን ያህል ትጠነቀቃላችሁ?
ጎዳና ልጆችን
ከጥንቃቄ ጋር ነው አይደል ስራው?
እንዴ ከጥንቃቄ ጋር ነው። አሁን እኮ አንዳንድ ቦታ ላይ ግንዛቤውን በደንብ የለም። ታቀቡ ሲባል ሆ ብለው ነው አንድ ላይ የሚሆኑት። ያኛውን ርቀት ማድረጉን መጠንቀቁም አሪፍ ነው።
ፍልፍሉ ብሎ አይቶህ በደስታ ሊያቅፍ ለሚመጣ ሰው ምላሽ ምንድን ነው?
ይሮጣል።
ፍልፍሉ ብሎ በደስታ ሊያቅፍ ሊመጣ አንድ ሰው ሊሞክር ይችላል እና ምላሽ ምንድን ነው የሚሆነው? አንተ
አስነጥሳለሁ፣
ማክሸፊያው ነው።
አስነጥሳለሁ። አንከረ የራሱ ቤት መጥቶ ሳስነጥስ ተመለሰ።
ይሄ ነው ማክሸፊያው።
ማክሸፊያ ሁሉ አለው።
አዎ ከመሮጥ
ግን አሁን ትምህርቱን ስትሰጡ የምታደርጉት ጥንቃቄ እስከ ምን ድረስ ነው ያልኩ? አንደኛ ርቀትን መጠበቅ፣ ሁለተኛ ላልሰማ ሰው የምትናገሩበት መንገድ ምንድን ነው? ለምሳሌ ድምጻችሁ በጣም
ነው።
ከፍ ብሎ
የቴሌቪዥን ማስታወቂያ ነው የምትሰሩት።
አይ በደንብ ነው። ይኸውልህ
መንገድ ላይ ነው፣ መንገድ ላይ ነው አዎ።
መንገድ ላይ እዛው ስራ ላይ እኮ ነኝ ያለሁት።
አሃ
አሁንም
አሁንም ቁጭ አላልኩኝም።
የት ነው ያለኸው አሁን?
አሁን የቴሌቪዥኑን ማስታወቂያ እየሰራን ነው። ወደ ጥቁር አንበሳ አካባቢ ነኝ።
እንግዲህ ፍልፍሉ በርቱልን ነው፣ ሌላ ምንም አንልም።
በርቱልን።
አይዞህ፣
እሺ እሺ ሰይፍዬ፣
እናመሰግናለን ስለነበረን ቆይታ። አርጥበኸዋል።
እሺ ሰላም ሁኑልኝ።
ቻው።
እኔ እኮ
ታሪካዊ ሰው በረከት አስነጥሳለሁ፣ ወድጄዋለሁ።
ታሪካዊ ሰው
ማክሸፊያው እኮ ፍልፍሉ ሲል ላጥ ሰውዬው ከመሯሯጥ ጠሊያ ከመሮጥ መሮጥ።
እንግዲህ እሱ መጣ። አዎ አዎ፣ ምን አማራጭ የለኝም።